ሶስት ዳሶችን እሰራለሁ፣ አንዱን ላንተ፣ ሌላውን ደግሞ ለሙሴ፣ እንዲሁም ደግሞ ለእኛ ዳሶችን እሰራለሁ። ሰውና እግዚአብሔርን የሚያገናኝ መሰላል፣ ያዕቆብ ተኝቶ በራእይ ያየው መሰላል ፍኖተ ለዟ ብቻ አይደለም። የት ነው ያለው? እዚህ ነው ያለው።
ክፋት ሁሉ ብናመልጥ የማራ ውሃ ቢጣፍጥ ብንበላ መናን ከሰማይ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃልህ።
መልካም ያልሰሩ፣ ምግባር የሌላቸው፣ ሃይማኖት የሌላቸው፣ የሃይማኖት ፍሬ የሌላቸው፣ የሃይማኖት ቅባት፣ የሃይማኖት ዘይት የሌላቸው፣ ቅድስና የሌላቸው፣ ትሕትና የሌላቸው፣ ገር ያልሆኑ እነዚህ ወደ መንግሥተ ሰማያት እንዳይገቡ ይከለከላሉ። ምን ይላል?
ከሚታየው ሁሉ ልቤ ከሚፈራው፣ ካላየሁት ነገር ጠላት ከሰወረው፣ ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ቆያችሁ? ልመስገን የማይል ምስጉን፣ ሊቀደስ የማይል ቅዱስ የሆነ አምላካችን ስሙ የተከበረና የተመሰገነ ይሁንልን። ኢየሱስን ጠርተን የማናልፋት እናቱ እናታችን ቅድስት ድንግል ማርያም ስሟ የተከበረና የተመሰገነ ይሁንልኝ። እልል እያልን እያጨበጨብን እግዚአብሔር እናመሰግናለን። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። እጃችን ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። እልልታ። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባሕር ጣለው፣ ጌታዬ ጸና ስምህ ነው፣ አምላኬ ጸና ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ። ተራራ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በእልልታ ቢፈርስ ኢያሪኮ ጠላትም ቢወድቅ በስምህ። ተራራ ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል እልልታ። ከክፋት ሁሉ ብናመልጥ የማራ ውሃ ቢጣፍጥ ብንበላ መናን ከሰማይ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስምህ፣ ድል አለ በቃል፣ ድል አለ በስምህ። ተራራው ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል። የቆምነው ዛሬ በሕይወት ስምህን አድርገን ነው ጉልበት። ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃል፣ ድል አለ በስምህ። ተራራ ተራራው ይናዳል አማኑኤል ስል ባህር ይከፈላል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል። ከመላእክት ክብሩ ከፍ ከፍ ብሎ በአምላኬ ተሾመ ዘንዶንም ጥሎ፣ አሳዳጊ ነው ሆኖ እናት አባቴ፣ ሚካኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል። ከሚታየው ሁሉ ልቤ ከሚፈራው፣ ካላየሁት ነገር ጠላት ከሰወረው፣ ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል። በባህራን ታሪክ በነተላፊኖስ፣ ባቦሚያ መትረፍ በነዱራታዎስ፣ በነቢዩ ዳንኤል መች ይፈጸምና የሚካኤል ሥራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ለእኔ ግን ይለያል መልአኩ። በብዙ የረዳችው በባህር በየብሱ፣ ፈጥኖ ደርሶላችሁ እንባን ስታፈሱ፣ ስለታችሁ ሰምሯል ቁሙ ለዝማሬ፣ በሚካኤል ምልጃ የቆማችሁ ዛሬ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥ የለ ለምድር ሹማምንት። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል የየካው ሚካኤል ስለው ደስ ይለኛል።
ዝማሬያችን ይቀበልልን።
አመስግኑት እግዚአብሔርን፣ ደግማችሁ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደግማችሁ እልል ብላችሁ እግዚአብሔርን አመስግኑ። ዝማሬውን ላቀረበልን ለወንድማችን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን፣ አጥንትን የሚያለመልም የሕፃናቱን የቅዱሳን የመላእክቱን ዝማሬ ያሰማልን። ዕለቱን ቃለ ወንጌል የሚያስተምሩን አችን መጋቤ ጥበብ መምህር ባንተ ይሁን ይሆናሉ። ቀጥታ ወደ እሳቸው ወሰዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የደብሩ ዋና ጸሐፊ እንዲሁም የተከበሩ መምህራችን መምህር ዕንባቆም፣ ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ በክርስቶስ ክርስቲያን በወልድ ሁሉ የተሰኛችው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ በአጠቃላይ እዚህ ቅጥር ግቢ ውስጥ የምትገኙ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እናታችን ወላዲተ ቃል ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ጸንታ የወለደች ፍቅርና ጣዕሟ አማላጅነቷ ጸጋ በረከት በሕይወታችን ላይ ይደርብን። ዝማሬውን ለዘመረልን ወንድማችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመኑን ሁሉ እግዚአብሔር ይባርክልን። ዛሬ በዚህ በማቴዎስ 13 ላይ ከቁጥር 42 ከቁጥር 43 ተነስተን እንደ እግዚአብሔር ቅዱስ ፍቃድ ለተወሰነ ደቂቃ እንማራለን። ማን ይፍቀድልን? እግዚአብሔር ይፍቀድልን። እግዚአብሔር ሲፈቅድ ቃለ እግዚአብሔር እንሰማለን፣ አእምሯችን ይከፈታል። እግዚአብሔር ሲፈቅድ ልቦናችን ይሰማል፣ አእምሯችን ይሰማል። እግዚአብሔር እንሰማለን፣ እግዚአብሔር እናዳምጣለን። እንድንሰማው ልዑል እግዚአብሔር ይፍቀድልን። መንፈስ ቅዱስ ከኛ ጋር ይሁን። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ከኛ ጋር ሆና ጉባኤያችን ትባርክ። ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። እስኪ ጻድቃን በሉ እስኪ በአባታቸው መንግሥት እንደ ፀሐይ ያበራሉ። በጣም ደስ ይላል። ይህን ቅዱስ ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ቃሉን የጻፈው እንደተለመደው ቅዱስ ማቴዎስ ነው። ይህን ቃል የጻፈው አሁን የት ነው ያለነው? እስኪ ንገሩኝ። ይሄ የኔ ጥያቄ ነው። የት ነው ያለነው? የት ነው ያለነው? ቤተ ክርስቲያን። የት ነው ያለነው? ከእግዚአብሔር ጋር የት ነው ያለነው? የት ነው ያለነው? በአባታችን ግቢ። የት ነው ያለነው? ይሄ ማን ሀብት ነው? የአባታችን ነው። ይሄ የአባታችሁ ቤት ነው። የማን ቤት ነው? ደስ ይበላችሁ፣ የአባታችሁ ቤት ነው። እግዚአብሔርን አመስግኑ። አያችሁ፣ ይሄ የአባታችሁ ግቢ ነው። ስጋውን የበላችሁ ደሙን የጠጣችሁበት ለመንግሥተ ሰማያት የታጫችሁበት፣ የልጅነት ስልጣን የልጅነት ክብር የተጎናጸፋችሁበት የማን ግቢ ነው? ይህ የአባታችን ግቢ ነው። በ40ና በ80 የተጠመቅንበት የአባታችን ርስት ነው። የማን ርስት ነው? የአባታችን። አዳሜ በሌላ ሰው መሬት ይጋደላል። መሞት ካለብን በዚህ ነው አይደል እንዴ? ቅዱስ ጴጥሮስ ምንድን ነው ያለው? በደብረ ታቦር ተራራ ላይ ሂዶ ምንድን ነው ያለው? ጌታ ሆይ በዚህ መኖር ለኛ መልካም ነው። በየት መኖር? በዚህ መኖር ለኛ መልካም ነው። እኔ በዚህ ሶስት ዳሶችን እሰራለሁ፣ አንዱን ላንተ፣ ሌላውን ደግሞ ለሙሴ፣ እንዲሁም ደግሞ ለኛ ዳሶችን እሰራለሁ። በዚህ ቦታ መኖር ጥሩ ነው ያለው፣ መልካም ነው ያለው። የአባታችን ሀገር፣ የአባታችን ግቢ፣ የአባታችን ቤት ወደ መንግሥተ ሰማያት የምንሸጋገርበት የምናልፍበት የተተከለ መሰላል ስላለ ነው። እዚህ ጋር ምን አለ? እዚህ ወደ መንግሥተ ሰማያት መውጫ፣ ወደ ገነት መንግሥተ ሰማያት መውጫ መሰላል አለ። ምን አለ አልኳችሁ? ምን አለ አልኳችሁ? መሰላሉ ሰውና እግዚአብሔርን የሚያገናኝ መሰላል። ያዕቆብ ተኝቶ በራእይ ያየው መሰላል የት ነው የሚገኘው? ፍኖተ ለዟ ብቻ አይደለም። የት ነው ያለው? እዚህ ነው ያለው። የት ነው ያለው? እዚህ ነው። ያቺ ያዕቆብ ያያት መሰላል ደግሞ እሷ ማናት? እናታችን ቅድስተ ቅዱሳን ድንግል ማርያም ናት። እሷ ማናት? ድንግል ማርያም። በድንግል ማርያም በኩል ስጋውን በልተነው ደሙን ጠጥተነው እምንድንበት የዘላለም ሕይወት የሆነውን ኢየሱስ ክርስቶስን አግኝተናል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጀምራችሁ ማንበብ ትችላላችሁ። የዘላለም ሕይወት እኔ ነኝ አለ ጌታችን። የዘላለምን ስጋዬን የሚበላና ደሜን የሚጠጣ ሁሉ የዘላለም ሕይወት አለው ነው ያለው። ይህንን የዘላለም ሕይወት የሆነውን ህብስት የሰጠችን ማናት? ጋግራ ያመጣች ማናት? ማናት? በአንድ አፍ ተናገሩ፣ አትፈሩባት። ማናት እሷ? ድንግል ማርያም። በረከቷ አሁንም፣ ጸጋዋ አሁንም፣ ረድኤቷ አሁንም፣ ፍቅሯ አሁንም፣ ጣዕሟ አሁንም፣ ክብሯና ሞገሷ በእኛ ላይ ይገለጥ። ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ሲል እንደዚህ ያው ተሰበሰብን። ይሄ የአባታችን መንግሥት ስለሆነ እንዲህ ተሰበሰብን። አያችሁ፣ ማንም ፈልጋችሁ ነው የተሰበሰባችሁት? እስኪ ንገሩኝ፣ ማንም ፈልጋችሁ ነው? መቼም እዚህ ሌላ የምትፈልጉት ነገር የለም። አንድ የምትፈልጉት ነገር አለ። እሱም የዘላለም እረፍትና ደስታ የሆነው ማን ነው? አምላካችን ጌታችን ኢየሱስ ክርስቶስ ነው። ክርስቶስን እዚህ እናገኘዋለን። ስለዚህ መጽሐፍ ቅዱሱ ጻድቃን ብሎ ጠርቷል ማለት ነው። እዚህ በንስሐ ሕይወት የሚመላለስ ሰው ካለ፣ ስጋውን እየበላ ኃጢአት ከመስራት ተቆጥቦ የሚኖር ሰው ካለ፣ ገርና ደግ መልካም ሰው ካለ እሱ ጻድቃን ነው። ጻድቅ ነው። እሱ ምንድን ነው? እሱ ጻድቅ ነው። እንደ ፀሐይ ያበራል። ምኑ? ስራው። ስራው ያበራል። ምኑ ያበራል? መልካም ስራው ያበራል። አያችሁ፣ ደግነቱ ያበራል፣ ቅንነቱ ያበራል። መልካም ስራው በአባቱ ፊት ያበራል። ደግሞ መንግሥተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች ይላል። ማናት? መንግሥተ ሰማያት በእርሻ ውስጥ የተሰወረ መዝገብን ትመስላለች። ሰውም አግኝቶ ሰውሮ ከደስታው የተነሳ ሂዶ ያለውን ሁሉ ሽጦ ያን እርሻ ይገዛዋል ይላል። ያን እርሻ ለምን ይገዛዋል? እዛ እርሻ ውስጥ መንግሥተ ሰማያት ተሰውራለች። ሰው ሳያይ፣ ሰው ሳይሰማ፣ ማንም ሰው እንዳይቀድመው፣ ማንም ሰው እንዳይበልጠው፣ ለማንም ሳይናገር በጣም ብዙ ለፍቶና ደክሞ ያለውን ሀብት ያለውን ንብረት ሽጦ ለውጦ ያን እርሻ ይገዛዋል ይላል። ያን እርሻ ምን ይለዋል? ያን እርሻ ምን ይለዋል? ይገዛዋል። ለምን? መንግሥተ ሰማያት በዛ እርሻ ውስጥ እንደተሰወረች በምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተናገረ ነው ማለት ነው። እግዚአብሔር አምላክ ከሚወደዱት፣ ከሚፈለጉት፣ ከተመረጡት፣ ከተወዳጆቹ ያድርገን። ክርስቲያኖች ለምን እንዳንጣል ነዋ። ምን እንዳንል? እንዳንጣል። ይሄ መረብ ወደ ባህር ጥሎ ደስ የሚለውን የሚያምረውን ተወዳጁን ተፈላጊውን መርጦ በአማረ ቦታ እንደሚያስቀምጠው ሁሉ ሌላውን ማይረባውን ማይጠቅመውን ርካሹን የቆሸሸውን አላስፈላጊ የሆነውን ይጥለዋል ይላል። ይጥለዋል ይላል። በመንግስተ ሰማያትም እንደዛ ይሆናል ይላል። በመንግስተ ሰማያትም እንደዛ ይሆናል። ለምን? መልካም ያልሰሩ፣ ምግባር የሌላቸው፣ ሃይማኖት የሌላቸው፣ የሃይማኖት ፍሬ የሌላቸው፣ የሃይማኖት ቅባት፣ የሃይማኖት ዘይት የሌላቸው፣ ቅድስና የሌላቸው፣ ትሕትና የሌላቸው፣ ገር ያልሆኑ እነዚህ ወደ መንግስተ ሰማያት እንዳይገቡ ይከለከላሉ። ምን ይላሉ? ይከለከላሉ፣ ይጣላሉ። ወደ ገሃነመ እሳት፣ እሳቱ ወደማይጠፋበት፣ ትሉ ወደማያንቀላፋበት ይጣላሉ ይላል። ምን ይላሉ? ይጣላሉ። አቤቱ ጌታ ሆይ ይቅር በለን እንበል። ክርስቲያኖች ከሚጣሉት መካከል እንዳንሆን። ጻድቃን ግን የሃይማኖት ፍሬ ያላቸው ጻድቃን ግን ገሮችና ደጎች ጻድቃን ግን መልካም ስራ ያላቸው ጻድቃን ግን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። በማን መንግስት? በአባታቸው መንግስት። እስኪ እግዚአብሔርን አመስግኑት። እስኪ እንግዲህ ጉቦ መስጠት የለመዱ ሰዎች አከተመላቸው፣ አከተመላቸው። ጉቦ መስጠት የለመዳችሁ፣ ጉቦ መቀበል የለመዳችሁ ሰዎች አከተመ። አሁን ወደ ገነትም ወደ መንግስተ ሰማያትም ጉቦ በመክፈል አይገባም። ይገባል? የለም። አሁን ወደ ገነት ወደ መንግስተ ሰማያት የሚገባው በስራና በስራ ነው፣ በምግባርና በምግባር ነው። ሃይማኖት የሌለው፣ ስራ የሌለው፣ ምግባር የሌለው ወደ ገነት ወደ መንግስተ ሰማያት መግባት አይችልም። ይችላል? ይችላል? እስኪ ወደ መንግስተ ሰማያት መግባት የሚፈልግ እጁን ከፍ ያድርግልኝ። መግባት የሚፈልግ እኔ ተናግሬያለሁ። ወደ መንግስተ ሰማያት ነው ያልኩት። ወደ መንግስተ ሰማያት መግባት የሚፈልግ እጁን ከፍ ያድርግ። ልትገቡ ነው? ትገባላችሁ? እግዚአብሔር ይፍቀድላችሁ። እግዚአብሔር ይባርካችሁ። ጉቦውን ተዋ፣ ጠንቋይ ቤት መሄዱን ተዋ፣ ጾም መሻሩን ተዋ፣ ሐሜቱን ተዋ፣ ነውሩን ተዋ፣ አላስፈላጊ እግዚአብሔርን የሚያስቀይመውን ነገር ተዋ። ማን ይፍቀድልን? እንተዋለን። እግዚአብሔር ይፍቀድልን። ልባችን እንዲቀና የመተው ፍላጎት እንዲኖረን እግዚአብሔር ይፍቀድልን። መንግስተ ሰማያት ዝም ብሎ መግባት አይቻልም። ስለዚህ ጻድቃን ቅዱሳን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። እንደምን ያበራሉ? እንደ ፀሐይ ያበራሉ ይላል። እግዚአብሔር እንደ ፀሐይ የምናበራበትን ጸጋ እንዲሰጠን የእርሱ ቅዱስ ፍቃድ ይሁንልን። ስለዚህ እቺ መረብ በባህር ተጣለች። ብዙ ከተለያየ ሰብስባ አመጣች። አላስፈላጊውን አስወገደ ሰውየው፣ የሚያስፈልጉትን ሰበሰባቸው። ከሚሰበሰቡት ያድርገን። ከሚሰበሰቡት። ያች መረብ በሞላችም ጊዜ ወደ ወደቡ ያወጣታል። ተቀምጦ መልካም መልካሙን ለቅሞ በዕቃዎቹ ውስጥ አከማቸ፣ ክፉውንም ወደ ውጭ ጣለው ይላል። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል ይላል። ምኖችን ተውትና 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 ተውት። ከእናንተ መካከል እየፈለግኩ አንተ እኮ እግዚአብሔር የባረከህ ነህ እያልኩ መስቀል ባሳልመው አይከፋችሁም? ሌሎቻችሁ? እኔ ብቃት የሌለኝ ተራ ሰው ነኝ፣ አይደለም እንዴ? በእኔው በተራው ማንነት አንድ ሰው በመስቀል ቢባረክ እዚህ ና እስኪ ና ና ና ልባርክ፣ እግዚአብሔር ይባርክ፣ ልዑል እግዚአብሔር ይባርክ፣ የእግዚአብሔር ሰላም ጸጋ በሕይወትህ በኑሮ በቤትህ ይሁን ብዬ በመስቀል እንደዚህ ብዳስሰው አባ እኔን እኔን ብለው ይሰለፋሉ። አይ አንቺ ተይ አንቺን አልፈልግም፣ ተው አንተን አልፈልግም ብል አይከፋችሁም? አይከፋችሁም ወይ? ቅጥል ነው የምትሉት፣ ትበሳጫላችሁ። ለምን? አባታችሁ የሰጣችሁ አገልጋይ ካህን በገንዘብ ሳይሆን በነፃ እንዲጠብቃችሁ ነው። በምን እንዲጠብቃችሁ ነው?
በነፃ ገንዘብ ከፍላችሁ ሳይሆን በነፃ ሊያገለግላችሁ እንደምን ሆኖ እንደ ሎሌ፣ እንደ ባሪያ፣ እንደ ገረድ፣ እንደ ሰራተኛ ሊያገለግላችሁ ነው። አለመታደል ሆኖ ግን ነገሩ ተገለበጠና እናንተም ከባሪያ በታች ሆናችሁ አገልጋይ ነኝ ባዩም ደግሞ ከባሪያ በላይ ሆነ፣ ከጌታ ከክርስቶስ በላይ ሆነ። ስለ ገነት ስለ መንግሥተ ሰማያት አንተ ትገባለህ አንተ አትገባም ብሎ የሚኮንን ሆነ። በእርግጥ አባቶቻችን ጌታችን ኢየሱስ ክርስቶስ የገባላቸው ቃል አለ። እናንተን በ12ቱ ነገደ እስራኤል ተቀምጣችሁ በዙፋን ላይ ተቀምጣችሁ ትፈርዳላችሁ ብሏቸዋል። ምን ትላላችሁ? ትፈርዳላችሁ። አባቶቻችን የመፍረድ ስልጣን አላቸው። የማማለድ ብቻ አይደለም፣ የመፍረድ ስልጣን። ጻድቅ ነው፣ ኃጢአተኛ ነው፣ መንግሥተ ሰማያት ይወርሳል አይወርስም የማለት ብቃት በመንፈስ ቅዱስ ኃይልና ስልጣን አልፈው ይሄን የመወሰን ብቃት አላቸው። ከእግዚአብሔር የተሰጣቸው ብቃት ነው። ስለዚህ ባሪያ ሁነን እንድናገለግል ነው የተሾምነው። በማን ላይ? በማን ላይ? በሕዝብ ላይ ነው። በማን ላይ? ሕዝብ ባይኖር መሾም ይቻላል? አንድ ከብት ጠባቂ ከብቶች ሳይኖሩት ጅራፍ ተሸክሞ ከብት ልጠብቅ ነው እያለ ይዞራል። ይችላል ወይ? በከብቶች ላይ መሾም ይችላል? ከብት የለም እኮ። የእግዚአብሔር አገልጋይ የሆኑ ደቀ መዛሙርቱ ካህናቱ የእግዚአብሔር ሕዝብና መንጋ ስላለ በመንጋውና በሕዝቡ ላይ ተሹመዋል። ለምን? እንዲጠብቁ። ከምን? ከተኩላ፣ ከምን? ከኃጢአት ባርነት፣ ከምን? ከአጋንንት ሰራዊት እንዲጠብቁ ታዘዋል። በማቴዎስ 10 ላይ ምንድን ነው ያለው? እንደ እርግብ የዋሃን ሁኑ፣ የዋህ ሁኑ፣ እንደ እባብ ልባሞች ሁኑ። እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። በማን መካከል እልካችኋለሁ? በጎች ሆነው ነው እናንተም ማገልገል ያለባቸው አባቶቻችን። እሱን እንድናደርግ እግዚአብሔር ይፍቀድልን። ስለዚህ ጻድቃንን ከኃጥአን በመጨረሻው ዘመን እንዲህ ይሆናል። መላእክት መጥተው ኃጢአተኞቹን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትም ይጥሏቸዋል። እነማንን? እነማንን? ሚካኤል በወዳጅነት ወደ አንቺ ይምጣ እናቴ። ከዛ ውጭ አስፈላጊ አይደለም በቁጣ መምጣቱ። አፎሚያን ለማዳን እንደመጣ የእግዚአብሔር መልአክ በምሕረት እንደመጣ ወደ ሶስና ወደ አፎሚያ በምሕረት እንደመጣ ወደ ባህራን የሞቱን ደብዳቤ ለመለወጥ በምሕረት እንደመጣ ቅዱስ ሚካኤል ወደ ሕይወታችን በምሕረት ይምጣ። በቁጣ ከሆነ አቅምም የለንም አንችልምም። በምሕረት ይምጣ ወደ ቤታችን። በዚያን ጊዜ በዚያን ሰዓት ለቅሶ ጥርስ ማፋጨት ይሆናል። የተሸነፈ ሰው መቼም ሰይፍ ይስላል፣ ዱላ ያነሳል፣ መሳሪያ ያነሳል። የተሸነፈ ሰው ይችላል፣ አቅም አለው። ያለው አማራጭ ታስሮ ጥርሱን ማፋጨት ነው። ለቅሶ ነው፣ እሪታ ነው፣ ኡኡታ ነው። በዛን ጊዜ ጥርስ ማፋጨት ይሆናል። ኢየሱስም ይህን ሁሉ አስተዋላችሁን አላቸው ይላል። ለማን ነው? ለደቀ መዛሙርቱ፣ ለሚያስተምረው ሕዝብ ምን አላቸው? ይህን ሁሉ አስተዋላችሁን አላቸው። እነሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለጠየቃቸው ጥያቄ መልስ ሰጡት። አዎ ጌታ ሆይ አሉት። ገብቷቸዋል ማለት ነው። ምን ብሏቸዋል? ገብቷቸዋል። አስተዋላችሁ? እናንተስ አስተዋላችሁ ወይ? ገብቷችኋል ወይ? ገብቷችኋል? እንዴት አደራችሁ? ገብቷችኋል? ገብቷችኋል? እግዚአብሔር እንግዲህ ከገባን ጥሩ ነው። ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ነው። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ያስተማረንና የመከረን የገሰጸን ልዑል እግዚአብሔር ዛሬም ዘወትርም በሕይወታችን በኑሯችን ላይ መልካም ነገርን ያድርግልን።